አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በበኒ እስራኤል ዘመን አንድ አላህን በጣም የሚገዛ ሰውዬ ነበር። ከዕለታት አንድ ቀን የሀገሩ ሰዎች ተሰብስበው መጡና እንዲህ እንዲህ የሚባል አካባቢ እኮ ብዙ ሰዎች ዛፍ ማምለክ ጀምረዋል ብለው ነገሩት። እሱም በቁጣ ገንፍሎ ዛፉን ለመቁረጥ መጥረቢያውን ይዞ ወደዛች አካባቢ ጉዞ ጀመረ። መንገድ ላይ እያለም ኢብሊስ በሽማግሌ ተመስሎ መጣና ልጄ ወዴት እየሄድክ ነው አለው። ሰውየውም እዛ ሰፈር ያሉ ሰዎች ዛፍ ማምለክ ጀምረዋል ሲባል ሰምቼ እሷን ለመቁረጥ ነው ብሎ ሲመልስለት፣ ኢብሊስም አይ እንድትቆርጣትማ አልፈቅድልህም አለው። ሰውየውም እቆርጣታለሁ ብሎ ሲመልስለት እንዲህ እንዲህ እያሉ መደባደብ ጀመሩ። በመጨረሻም በአላህ እገዛ ሰውየው ኢብሊስን አሸንፎ ጣለው። ኢብሊስም እዛው በወደቀበት ልጄ አንተ ድሃ ነህ፣ ስለዚህ የተሻለ አማራጭ እኔ ልንገርህ፣ ሁል ቀን እኔ 2 ዲናር እመድብልሃለሁ፣ አንተም ዛፉን አትቁረጥ ተመለስ ብሎ በዚህ ተስማሙ። ኢብሊስም ቃል በገባለት መልኩ በነጋታው 2 ዲናር ይዞ አመጣለት። ቀጣይ ቀንም ሰዓቷን ሳያዛንፍ 2 ዲናር ይዞ መጣለት። በሶስተኛው ቀን ግን ሰውየው ቢጠብቅ ቢጠብቅ ምንም አልመጣም። ከዚያ በጣም ተናደደና ዛፉን ቆርጣለሁ ብሎ መጥረቢያዋን ተሸክሞ ጉዞ ጀመረ። መንገድ ላይ ሳለ አሁንም ኢብሊስ በሽማግሌ ተመስሎ መጣና የት ነው የምትሄደው ብሎ ጠየቀው። ሰውየውም ዛፉን ልቆርጥ ነው በቃ አለው። ኢብሊስም አትቆርጥም እኔም አልፈቅድልህም ሲለው እንደ መጀመሪያው ድብድብ ጀመሩ። ኢብሊስ አሸንፈውና በሰውየውም ላይ ወጣ። ሰውየውም ባለፈው እኔ ነበርኩ ያሸነፍኩህ፣ ዛሬ እንዴት አሸነፍከኝ ብሎ ሲጠይቀው ኢብሊስም መጀመሪያ የተቆጣኸው ለአላህ ብለህ ስለነበር አላህ አግዞህ ነበር ያሸነፍከኝ። አሁን ግን ዲናሩ ስለቀረብህ ነው የተቆጣኸው፣ ስለዚህ እኔም አሸነፍኩ ብሎ መለሰለት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።